ሰላም፣ ጤና፣ ፍቅር፣ በረከት ተመኘንላችሁ ውድ ቤተሰቦቻችን፣ በያላችሁበት ዓለም ዳርቻ ሁሉ እንደምን ቆያችሁን? እንኳን ለ2018 አዲስ ዓመት በሰላም አደረሳችሁ። አዲሱ ዓመት ኢትዮጵያችን ወደ ከፍታዋ የምትመለስበት፣ የቀድሞ ፍቅራችንን የምናድስበት ጊዜ እንዲሆንልን እንመኛለን። እንደምን ቆያችሁን? ሮማን ጸጋዬ ነኝ ከአክሱም ቲዩብ። አዲስ ዓመታችሁ እንዴት ተቀበላችሁት? እንኳንም እግዚአብሔር አብሮ እዚህ አደረሰን ለማለት እንወዳለን። በአዲስ መረጃ እንደተለመደው ተገናኝተናል። እናንተም በከበረ ስጦታችሁ በ like፣ በ comment፣ በ share እስከ መጨረሻው አብራችሁን ትዘልቁ ዘንድ በአክብሮት ነው የምንጋብዛችሁ። ምንም እንኳን የተገናኘንበት ርዕሰ ጉዳይ ደስ የሚል ባይሆንም ግን መረጃ ነውና ለመረጃ ልናደርሳችሁ ነው የምንወደው። እንግዲህ ሁልጊዜም ቢሆን አሜሪካ ስናስብ በጥሩም በመጥፎም እናስባታለን። ምንም እንኳን መጥፎ ባንመኝላትም አሜሪካ ኢትዮጵያ ላይ በጣም ጫና የምታደርግ ሀገር እንደሆነች ይታወቃል። እርግጥ ነው ከእሷ የምናገኘው ብዙ ጥቅምም አለ። በርካታ ልጆቻችንም በእሷ ጥላ ስር እንዳሉ ይታወቃል። እና ሁልጊዜም ቢሆን የምናስበው ሁሉም ሰው ከራሱ ሀገር ጥቅም አንጻር ነው አንድን ሀገር የሚያስባት። እና አሜሪካ አሁንም ሰሞኑን እንደውም ትራምፕ አንዳንድ ጫናዎች ኢትዮጵያ ላይ እያደረጉ እንዳሉ መረጃዎች እያየሁኝ ነበረ ማለት ነው። ምንም እንኳን መጥፎ ነገር ባንመኝላትም እኛ አዲስ ዓመታችንን በደስታ ስንቀበል አሜሪካ ማቅ ለብሳለች ማለት ይቻላል። እንደ 9/11፣ 9/11ም አዲስ ዓመታችንን በደስታ ስንቀበል ነው አሜሪካ ማቅ የለበሰችው። በዛ ጊዜ እንግዲህ የባህር በር ኢትዮጵያ እንዳይኖራት ስትጥር የነበረች ሀገር ናት። ታስታውሳላችሁ። ግን ኢትዮጵያን ስትነካ አሜሪካ ብዙ ጊዜ፣ ይሄ ለመመጻደቅ አይደለም፣ ብዙ ጊዜ እንደውም ታሪክን አጣቅሰንም ይህንን መረጃ ኢትዮጵያን ሲነኩ ምን እንደሚገጥማቸው ሰፋ ያለ መረጃ እንደውም አድርሰናችሁ ነበረ። አንድ ጊዜ 9/11 ራሱ 9/11 ጊዜ አዲስ ዓመታችንን እናከብር ነበር እና አሜሪካ ከበርካታ የሽብር አካላት ጋር፣ የሽብርተኞች አካላት ጋር ሆና ኢትዮጵያን ማጥቃት ትፈልግ ነበር። የባህር በር እንዳይኖራት ብዙ የምትጥር ሀገር ነበረች እና በዛ ሰዓት በጣም ኢትዮጵያ ላይ ጣቷን ቀስራ የነበረችበት ጊዜ ነው 9/11። አሁንም ትራምፕ በጣም በርካታ የሆነ ነገርን ኢትዮጵያን ለመጫን ለመደፍጠጥ እያደረጉ እየተንቀሳቀሱ ነው ያሉት። እንግዲህ አሜሪካ አሁን ደግሞ የምናየው የምንሰማው ዜና ሀዘን ላይ እንዳለች ነው በርካታ ሚዲያዎች እየተናገሩ ያሉት። ይህም ብቻ ሳይሆን የ civil war ይጀመራል እየተባለ ነው በአንድ ግለሰብ ሞት ምክንያት። በርካቶችን ያስቆጣው ደግሞ ለፍልስጤም፣ ለጥቁሮች፣ ለስደተኞች ከፍተኛ ጥላቻ ያለው ቻርሊ ኪርክን በአሜሪካ መገደሉ ነው። ይሄ ዓለም አቀፍ መነጋገሪያ ሆኗል። እንግዲህ የገዳዩ አባት ደግሞ ልጁን አሳልፎ ለፖሊስ መስጠቱ በጣም መነጋገሪያ ሆኗል። ዶናልድ ትራምፕም የፍትህ ሰው፣ የፍትህ አባት ሲሉ ስም ሰጥተውታል ለዚህ ሰው ማለት ነው። በዚህ ሰው ግድያ እንግዲህ አሜሪካ ለሁለት ተከፍላለች፣ ሀዘንና ደስታ ማለት ነው። ቻርሊን እነማን ገደሉት? ቻርሊ ተመሳሳይ ጾታን የሚቃወምና ሃይማኖት ላይ ደግሞ በጣም ትኩረት የሚያደርግ ሰው ነው። በጥቁሮችና በሙስሊሞች በተለይ ደግሞ ለፍልስጤማውያን በጣም ከፍተኛ ጥላቻ አለው ይባላል። ቻርሊ ለመሆኑ ማን ነው? አክቲቪስት መች ሆነ? Turning Point USA ን መች ተቀላቀለ? የቀኝ ክንፍ አክራሪ በአሜሪካና አውሮፓ የሚገኙ የሚያቀነቅኑት Evangelical ቤተክርስቲያንን መሰረት ያደረጉ ናቸው። በነገራችን ላይ ይሄ ልጅ ያለበት የቀኝ ክንፍ ማለት ነው። ሽብርተኝነትንና እስልምናን አብዝቶ እንደሚጠላ ይነገራል። ጥቁሮችና ስደተኞችን ትራምፕ እንደሚጠሉት እሱም አብዝቶ የሚጠላ ሰው ነው ይባላል። እንደውም የሆነ ንግግሩ ላይ ጥቁሮች ናቸው ነፍሰ ገዳዮች እያለ ሲናገር ነበር። ይሄንንም ከዚህ አሁን ነጭ ነው የገደለው እሱን ከዚህ ጋር አንድ ላይ አድርገው በጣም መነጋገሪያ አድርገውታል። ጥቁሮች ናቸው የሚገሉት፣ ገዳዮች ናቸው ብሎ እሱ ግን በነጭ ተገደለ እያሉ ነው። ማን አስገደለው? ለመሆኑ radical left እነማን ናቸው? አስተሳሰባቸውስ ምንድን ነው? በጣም የሚገርም መረጃ ነው የምናካፍላችሁ። አብራችሁን ስለምትሆኑ ከወዲሁ እናመሰግናለን። እንግዲህ በአሜሪካና አካባቢ ያላችሁ የምርም ፖለቲከኞች እንደሚሉት civil war ሊጀመር ይችላል፣ በዚህ ጉዳይ በጣም ውጥረቱ አይሏል እየተባለ ስለሆነ ዜናዎችን ብትከታተሉ እና ጥንቃቄ ብታደርጉ፣ በተለይ ደግሞ ልጆቻችሁን ወደ ትምህርት ቤትም ወደ ውጭም እንዲሄዱ ውሏቸውን ብትከታተሉ ስንል ለዚህ ላይ አጽንኦት መስጠት እንፈልጋለን። አብራችሁን ስለምትሆኑ ከወዲሁ እናመሰግናለን። ቻርልስ ጀምስ ኪርክ ወይ ደግሞ ቻርሊ ኪርክ በአሜሪካ ፖለቲካ ውስጥ ታዋቂ የነበረ conservative activist፣ ደራሲና የራዲዮ እናም ፖድካስት አቅራቢ ነበረ። በ2012 የ Turning Point USA TPUSA የተሰኘውን ድርጅት መስርቶ በወጣቶች መካከል conservative እሴቶችን ለማስፋፋት ሰርቷል። የእሱ የፖለቲካ አቋምና አገላለጽ ብዙ ውዝግቦችን ያስነሳ ወይ ደግሞ የቀሰቀሰ ነው። በ September 10 2025 በዩታ ቫሊ ዩኒቨርሲቲ በተካሄደ ዝግጅት ላይ በተፈጸመ ጥቃት ነው ህይወቱ ያለፈው። እንግዲህ ይህ መረጃም የኪርክን ህይወት፣ የፖለቲካ እንቅስቃሴዎቹን፣ ውዝግቦቹን፣ የአሟሟቱን፣ በአሜሪካ ላይ ያሳደረውን ተጽዕኖና የፖለቲካውን ወደ ላይ ወደ ታች መሆኑን ነው የምንፈትሸው ማለት ነው። ወደ ላይ ወደ ታች እያለ ነው ይሄ የፖለቲካ መድረክ ማለት ነው። ቻርሊ ኪርክ በ October 14 1993 በኢሊኖይ አሜሪካን የተወለደው። በወጣትነቱ የፖለቲካ እንቅስቃሴዎችን በመምራት በ2012 በ18 ዓመቱ ማለት ነው Turning Point USA ን መሰረተ ማለት ነው። ይህ ድርጅት በዩኒቨርሲቲዎች conservative እሴቶችን ለማስፋፋት በተለይ ደግሞ ነፃ ገበያ፣ ውስን መንግስትና የግለሰብ ነፃነት ላይ ትኩረት ያደረገ ነው። ኪርክ በቻርሊ ኪርክ Show በተሰኘው ፖድካስት እና በተለያዩ የቴሌቪዥን መገናኛ ብዙሃን ታዋቂነትን ያተረፈ ሰው ነው። እሱ እንግዲህ የቀድሞ ፕሬዚዳንት፣ አሁንም እንግዲህ አሜሪካን እየመሩ ያሉት ዶናልድ ትራምፕ ቀንደኛ ደጋፊ ነው። ይህንንም በ conservative እንቅስቃሴዎች ውስጥ ጉልህ ቦታ እንዲይዝ አድርጎታል። ለዚህም ነው እሳቸው ቀኝ እጄን ተነጠቅኩ ያሉት ማለት ነው። የኪርክ የፖለቲካ አቋም በተለያዩ ጉዳዮች ላይ ውዝግብ ፈጥሯል። አንዱ የጦር መሳሪያዎች ቁጥጥር ነው። ኪርክ የጦር መሳሪያ ቁጥጥርን በመቃወም ይታወቅ ነበረ። እሱ የጦር መሳሪያ ባለቤትነት መብት በህገ መንግስቱ መጠበቅ እንዳለበት በመሟገት የጦር መሳሪያ ቁጥጥር እርምጃዎችን በተለይ በዩኒቨርሲቲ ካምፓሶች ላይ ተቃውሟል ማለት ነው። ይሄ አቋም በተለይ በሊበራል ተማሪዎችና አክቲቪስቶች መካከል ታዲያ ተቃውሞ ፈጥሯል። በሁለተኛነት የሚነሳው የሴቶች መብትና የ LGBTQ ጉዳዮች ነው። ኪርክ በሴቶች የመራቢያ መብቶችና በ LGBTQ መብቶች ላይ ያለው አቋም በጣም አወዛጋቢ ነበረ። እሱ በተለያዩ መድረኮች ላይ transgender መብቶችን እና የጾታ ማንነት ፖሊሲዎችን ተቃውሟል። ይህም በማህበራዊ ሚዲያና በካምፓስ ዝግጅቶች ላይ ከፍተኛ ተቃውሞዎችን አስነስቷል። ይህም ማለት transgender የሚያደርጉ የሴቶች መብት ማለት ደግሞ ውርጃን ማለት ነው። አንድ ሴት እንግዲህ አካሏ ስለሆነ በራሷ አካል ማዘዝ ትችላለች የሚሉ አሉ። እሱ ደግሞ በጭራሽ ውርጃን የሚቃወም ሰው ነው ማለት ነው። ይህም ማለት የትራምፕ አቋም እንደሆነ ያው ታውቃላችሁ። የስደት ፖሊሲና የታላቁ ይሄ መተካካት ንድፈ ሀሳብን ደግሞ ኪርክ የታላቁ መተካት ወይ ደግሞ Great Replacement የሚባለውን ንድፈ ሀሳብን በመደገፍ የስደት ፖሊሲዎችን ተቃውሟል። ይሄ ንድፈ ሀሳብ ነጮችን በስደተኞች እንደሚተኩ ይናገራል። ይህም በተለይ በተለያዩ ማህበረሰቦች መካከል ከፍተኛ ትችትና ውዝግብን ፈጥሯል። ይሄ አቋም በዩታ ቫሊ ዩኒቨርሲቲ ጥቃት ላይ እንደ ምክንያትነት ነው እየተጠቀሰ ያለው ማለት ነው። አራተኛ ላይ የኮቪድ-19 እና የምርጫ አለመግባባቶችም ነበረ። በኮቪድ-19 ወረርሽኝ ወቅት ማለት ነው። ኪርክ የክትባትና የጤና ፖሊሲዎችን ተቃውሟል። በተለይ ደግሞ በ2020 የአሜሪካ ፕሬዝዳንታዊ ምርጫ ውጤቶች ላይ ጥያቄዎችን በማንሳት አለመግባባቶችን ያጠናከረ ነበረ። እነዚህ አቋሞች በማህበራዊ ሚዲያና በፖለቲካ ተንታኞች መካከል ተቃውሞ ያስነሳ ነው። ወደ ጥቃቱ ስንሄድ የዩታ ቫሊ ዩኒቨርሲቲን ጥቃት በ September 10 2025 ቻርሊ ኪርክ በዩታ ቫሊ ዩኒቨርሲቲ በ TPUSA ዝግጅት ላይ በተፈጸመ ተኩስ ጥቃት ህይወቱን አጥቷል ማለት ነው። እንግዲህ አጥቂው ታይለር ሮቤንስ ይባላል። የ22 ዓመት ወጣት ነው። በ September 12 ተይዞ በጥቃቱ ውስጥ ተሳትፏል ተብሏል። ሮቤንስ የኪርክን የፖለቲካ አቋም በተለይ ስደትና የጦር መሳሪያ ፖሊሲዎች ላይ ያለውን አቋም ተቃውሞ እንደ ምክንያት ጠቅሷል ማለት ነው። ይህ ክስተት በአሜሪካ ፖለቲካ ውስጥ ትልቅ መለያየትን አጉልቶ አሳይቷል። በማህበራዊ ሚዲያና በዜና መገናኛ ብዙሃን ላይም ከፍተኛ ውይይቶችን አስነስቷል። የቀድሞ ፕሬዚዳንት ዶናልድ ትራምፕ ኪርክን እንደ ታላቅ አሜሪካዊ በመጥራት ታላቁ አሜሪካዊ በማለት የፕሬዝዳንታዊ የነጻነት ሜዳሊያ ለመስጠት ሀሳብን አቅርበዋል። የቻርሊ ኪርክ ህይወትና አሟሟቱ በአሜሪካ ፖለቲካ ውስጥ ጉልህ ተጽዕኖ አሳድሯል። እንግዲህ አስቡት፣ አንድ ሰው ነው፣ ይሄ ሰው ነው አሜሪካን ለሁለት የከፈላት ማለት ነው እና ከፍተኛ ውጥረት እየነገሰው የ civil war ም ይነሳል የተባለው ማለት ነው። እና የእሱ የ Turning Point USA ድርጅት በወጣቶች መካከል conservative እንቅስቃሴዎችን ለማድረግ ለማጠናከር ረድቷል። ነገር ግን በተመሳሳይ ጊዜ በተለያዩ ማህበረሰቦች መካከል ውዝግብን፣ ቁጣን የሚቀሰቅስ ሰው ነው። የእሱ አቋም በማህበራዊ ሚዲያ ላይ እንደ ኤክስ ባሉ መድረኮች ላይ ከፍተኛ ክርክሮችን አስነስቷል። በተለይም በስደት፣ በጦር መሳሪያ ቁጥጥርና በጾታ ማንነት ጉዳዮች ላይ የእሱ አሟሟት በአሜሪካ ውስጥ ያለውን የፖለቲካ መለያየትና የአመፅ አደጋዎችን በእጅጉ አጉልቶ አሳይቷል ማለት ነው። እንግዲህ ቻርሊ ኪርክ በአሜሪካ ፖለቲካ ውስጥ ተጽዕኖ ፈጣሪ ግለሰብ ነበረ። ነገር ግን የእሱ አቋሞችና እንቅስቃሴዎች በሰፊው ውዝግብን ፈጥረዋል።
የእሱ አሟሟት በዩታ ቫሊ ዩኒቨርሲቲ ጥቃት በአሜሪካ ውስጥ ያለውን የፖለቲካ ውጥረትና የአመፅ አደጋዎችን በግልጽ ያሳየ ሆኗል። ይህ ሰው እንግዲህ ዶናልድ ትራምፕ በጣም ከፍተኛ የሆነ ድንጋጤ ውስጥ የከተታቸው ነው በሞቱ ማለት ነው። ቻርሊ ኪርክ አሜሪካውያን በተለይ ደግሞ ለሁለት አሜሪካውያንን የከፈለ ነው የእሱ አሟሟት። የዶናልድ ትራምፕ ሁነኛ ሰው ነው፣ ወግ አጥባቂ ተሟጋች እንዲሁም የሚዲያ ሰው የሆነው ይሄ አሜሪካዊ ቻርሊ ከርክ ሮብ ዕለት ነው በተተኮሰበት ጥይት የተገደለው። 31 ዓመቱ ነው። በአሜሪካ ኮሌጅ ውስጥ ባዘጋጀው ስነስርዓት ላይ ነው ኢላማ የተደረገው ማለት ነው። ፕሬዚዳንት ዶናልድ ትራምፕ በወጣቱ አክቲቪስት የተሰማቸውን ድንጋጤ ገልጸዋል። እንደውም እሳቸው ባልተጠበቀ መልኩ ማለት ብዙ ሰው የሚጠብቀው አለ፣ አሁን በእሱ አሟሟት እሳቸው ምን ይሰማቸዋል የሚለው ማለት ነው። ግን በጣም በጥልቅ ሐዘን ውስጥ እንዳሉ ነው አሁንም እየተነገረ ያለው። በትሩዝ ሶሻል ማህበራዊ ድረገጻቸው ላይም ታላቁ እናም ተአምረኛው ቻርሊ ከርክ ሞቷል፣ በአሜሪካ ከቻርሊ በስተቀር የወጣቶችን ልብ በተሻለ የሚረዳ የለም ሲሉ ነው የጻፉት። የሊበራል መንፈስ ባረበበባቸው የአሜሪካ ኮሌጆች የኮንሰርቫቲቭ ሀሳቦችን ለማስፋፋት በማሰብ Turning Point የተሰኘውን ተቋም የጀመረው ከላይ እንዳልኳችሁ በ18 ዓመቱ ነው ማለት ነው። ስለዚህ አሁን ይሄ ሰው በዩታ ዩኒቨርሲቲ አዘጋጅቶ በነበረው መርሃ ግብር ላይ ነው በጥይት የተመታው። የእሱ ማህበራዊ ሚዲያ ታዋቂ ዕለታዊ ፖድካስት እንዳየለው ልውውጥ፣ ጾታ፣ ማንነት፣ የአየር ንብረት ለውጥ፣ እምነት፣ የቤተሰብ እሴቶች ባሉ ጉዳዮች ላይ ከተማሪዎች ጋር ሲከራከር የሚያሳይ ቪዲዮዎች ተቆርጠው ይጋራሉ ማለት ነው። እሱ ሁልጊዜም ንግግር ባደረገ ጊዜ በጣም መነጋገሪያ የሆኑ ርዕሰ ጉዳዮችን ያነሳል። እነዚህ የሚያነሳቸው ሀሳቦች ደግሞ ተቆራርጠው በማህበራዊ ሚዲያ ላይ በሰፊው ሰዎች ይወያዩበታል። ያው ደጋፊም እንዳለ ተቃዋሚም አለ ማለት ነው እና የትራምፕ ቪዲዮም በከርክ ፖድካስት መጀመሪያ ላይ ይታያል። ቻርሊን ማመስገን እፈልጋለሁ፣ እሱ ምርጥ ሰው ነው ብለዋል። መንፈሱ፣ ለሀገሩ ያለው ፍቅር እስካሁን ከተመሰረቱ የወጣቶች ድርጅቶች ሁሉ እጅግ በጣም ከፍተኛ አቅም ያለው የእርሱ ተቋም አስደናቂ ስራ ሰርቷል ሲሉ ተናግረዋል። ከርክ መንግስታዊ ያልሆነውን ድርጅት የመሰረተው ባራክ ኦባማ በአውሮፓውያን 2012 ዳግም ከተመረጡ በኋላ ነው። የተቋሙ ተልእኮም ወጣቶች ላይ ነው። ተማሪዎችን በማደራጀት ኃላፊነት የተሞላበት ወጪን፣ የነጻ ገበያና አነስተኛ መንግስትን የሚያስተዋውቅ ነው እና አሁን ይህ ሰው በ850 ኮሌጆች ውስጥ የሚንቀሳቀስ ነው፣ መላው አውሮፓ ማለት ነው፣ አሜሪካን ጨምሮ። ባለፈው ዶናልድ ትራምፕ እና ሌሎች ሪፐብሊካኖች ሲመረጡ ወጣቶች ወጥተው ድምጻቸውን እንዲሰጡ በመቀስቀስ ከፍተኛ እገዛ ያደረገ ነው። ወጣቱ ቻርሊ ከርክ በአስር ሺዎች የሚቆጠሩ አዲስ መራጭ ወጣቶች ወጥተው እንዲመዘገቡ በማድረግ በአሪዞና ግዛት ትራምፕ አሸናፊነትን እንዲያገኙ ከፍተኛ ወሳኝ የሆኑ ስራዎችን በመስራቱ ስሙ በበጎ ይነሳል ማለት ነው እና የከርክና የዶናልድ ትራምፕ ወዳጅነት እየጠነከረ የመጣው አሸንፈው ዋይት ሀውስ ከገቡ በኋላ ነው። ከርክ የትራምፕን በዓለ ሲመት ላይ የተገኘ ሲሆን የዋይት ሀውስ ቤተኛ ሆኖ ነበረ። በጥር ወር ላይ ደግሞ ከዶናልድ ትራምፕ ልጅ ትራምፕ ጁኒየር ጋር በመሆን ትራምፕ በአርክቲክ አካባቢ የምትገኘውና የአሜሪካ ግዛት መሆን አለባት ሲሉ ወደ ተናገሯት ግሪንላንድ ተጉዞ ነበረ። ከቱጃር ቤተሰቦች የተገኘው ከርክ የተማረው በቺካጎ አቅራቢያ በሚገኘው የማህበረሰብ ኮሌጅ ውስጥ ነው። ቢሆንም ትምህርቱ የፖለቲካ አክቲቪስት ላይ ለማሳለፍ በመፈለጉ አቋርጦ ወጥቷል። የኮሌጅ ትምህርቱ ማለት ነው። በጣም ታዋቂ ለሆነው ዌስት ፖይንት ለተባለው የአሜሪካ ወታደራዊ አካዳሚ አመልክቶ የነበረው ከርክ ተቀባይነት ሳያገኝ ቀርቷል። ከተማሪዎች ጋር አንድ ድህረ ዘመናዊነት ወይ ደግሞ post modernism ያሉ ሀሳቦችን አንስቶ በሚከራከርበት ወቅት ኮሌጅ ገብቶ አለመመረቁን በማንሳት ይቀልዳል። በመላው አሜሪካ በመዟዟር ሪፐብሊካኖች በሚያገኟቸው መድረኮች ላይ ንግግር የሚያደርገው ከርክ ከበርካታ ታዋቂ ሪፐብሊካን ጋር በሚያዘጋጇቸው ግብዣዎች ላይ ይጋበዛል ማለት ነው። ወግ አጥባቂ የሆነው የሬዲዮ ፕሮግራሙም በማህበራዊ መድረኮች ላይ ሚሊዮኖች የሚከተሉት ነው። ከርክ በ2020 እና በዚህ ባለንበት 2025 የኦክስፎርድ ህብረት ላይ ተገኝቶ ንግግር ያደረገ ሲሆን The MAGA Doctrine የተሰኘ በሚሊዮኖች ቅጂ የተሸጠ መጽሐፍ ደራሲም ነው። የሁለት ልጆች አባት የሆነው ከርክ በአሜሪካ ፖለቲካ ውስጥ ከፊት በመሆን ይታወቃል። በፖድካስቶቹ ላይ ከሚያነሳቸው ፖለቲካዊና ማህበራዊ ጉዳዮች ባሻገር ስለ ጦር መሳሪያ ቁጥጥር ይወያያል። ከጥቂት ወራት በፊት ከርክ እንዳለመታደል ሆኖ ህገ መንግስቱን የሰጠንን መብት ለመጠበቅ በየዓመቱ የተወሰኑ ሰዎች በጦር መሳሪያ ግድያ መገበራችን ነው ብሎ ነበረ ማለት ነው። እንግዲህ ይሄ የራሱን ሞትም ጨምሮ ማለት ነው። ከርክ ጾታ ለውጥ ለሆኑ ሰዎች ባለው የመረረ ተቃውሞ፣ በኮቪድ ወረርሽኝ በመከሰቱ ላይ በነበረው ጥርጣሬ፣ እንዲሁም ደግሞ በ2020 ትራምፕ በምርጫ ተጭበርብረዋል በሚሉ አቋሞች ላይ የሚታወቅ ነው። በተተኮሰበት ጥይት ከተገደለ በኋላ ግን ከርክ በተለያዩ ጉዳዮች ላይ በነጻነት መወያየትን ያስቀድም ነበረ የሚሉ ደግሞ ድምጾች ተሰምተዋል። ዊሊያም ወልፍ የባፕቲስት Leadership ማዕከል ዳይሬክተር አጠቃላይ ስራ የመሰረተው በተከፋፈሉ ቡድኖች መካከል ያሉ ጉዳዮችን ለመፍታት ንግግርን በመስበክ ነው፣ ጠብን አይደግፍም ነበረ ሲሉ በኤክስ ገጻቸው ላይ ጽፈዋል ማለት ነው። እንግዲህ ውድ ቤተሰቦቻችን፣ እነዚህ radical left እንዳስገደሉት ነው የሚታመነው። Radical left ማለት አስተሳሰባቸው ምንድን ነው? ቀደም ያሉ ሃይማኖቶችን መቃወም፣ በዘመናዊነት መቀየር፣ ሃይማኖቶችን ማጥፋት፣ የተመሳሳይ ጾታን መደገፍ፣ እንዲሁም ደግሞ የትኛውም ዓለም ለስደተኞች ክፍት መሆን አለበት ይላሉ። እነዚህ ደግሞ ከከርክ ጋር በጣም ጽንፍ የረገጠ ልዩነት አላቸው ማለት ነው። ስለዚህ እነሱ ናቸው ያስገደሉት ተብሎ እየተነገረ ነው። ከላይ እንዳልኳቸው የተጠረጠረው ወጣትም እንግዲህ በቤተሰቡ ጥቆማ ተይዟል። ታዋቂው አሜሪካዊ ወግ አጥባቂ አክቲቪስት ቻርሊ ኪርክ ግድያ የተጠረጠረ ወጣት በደህንነት ሰዎች ነው በቁጥጥር ስር መዋሉ እየተገለጸ ያለው። ፕሬዚዳንት ዶናልድ ትራምፕ ወዳጅ የሆነው ቻርሊ ኪርክ ላይ የተፈጸመው ግድያም በመላዋ አሜሪካ ድንጋጤን ፈጥሮ እስካሁን ድረስ ዋነኛ የመነጋገሪያ ርዕሰ ጉዳይ ሆኗል። እንዲሁም በዚህ ምክንያት civil war ሊጀመር ይችላል እየተባለ ያለው ለዚህ ነው። በዩታህ ግዛት ውስጥ በሚገኝ ዩኒቨርሲቲ ውስጥ ነው ይሄ ሰው የተገደለው። ጥቃቱን የፈጸመው ግለሰብ ለመያዝ ፖሊስና የአሜሪካ የደህንነት ተቋም ከፍተኛ አሰሳ ሲያደርጉ ቆይተው በትላንትናው እለት ነው ይሄ ሰው በቁጥጥር ስር የዋለው። በፖሊስ ቁጥጥር ስር የሚገኘው የግድያው ተጠርጣሪ ታይለር ሮቢንስ የተባለ የ22 ዓመት ወጣት መሆኑን ቤተሰቦቹ በጥቆማ መያዙንም እየገለጹ ነው ያሉት ማለት ነው። ኤፍቢአይ እንግዲህ ጉዳዩን ይፋ ለማድረግ በጠራው ጋዜጣዊ መግለጫ ላይ የዩታህ ግዛት አገረ ገዢ ስፔንሰር ኮክስን አግኝተነዋል ሲሉ ተጠርጣሪ በቁጥጥር ስር መዋሉን አሳውቀዋል። ታይለር ሮቢንስ ሊያዝ የቻለው ጥቃቱን መፈጸሙን ወይም ያንን የሚመለከት ነገር መናገሩን በመጥቀስ የቤተሰቡ አባል ለአንድ ወዳጁ ካሳወቀ በኋላ ነው ይሄ መረጃ ለፖሊስ እንዲደርስ የተደረገው። ተጠርጣሪው ወጣት በተያዘበት ጊዜ በደህንነት ካሜራ ተይዞ በተሰራጨው ቪዲዮ ላይ የሚታየውን አይነት ልብስ ለብሶ እንደነበረ ነው የተገለጸው። ተጠርጣሪው ታይለር ሮቢንስ ግድያው በተፈጸመበት የዩታህ ቫሊ ዩኒቨርሲቲ ተማሪ ያልነበረ ሲሆን ከአእምሮ ጤና ጋር የተያያዘ ችግር እንዳለበት የሚያመለክት ምንም አይነት መረጃ እንደሌለ ስፔንሰር ኮክስ በጋዜጣዊ መግለጫ ወቅት አሳውቀዋል። ሮቢንስ ጥቃቱ ከተፈጸመበት ዩኒቨርሲቲ 3 ሰዓት መንገድ ርቆ በሚገኘው በደቡብ ምስራቅ ዩታህ ክፍል ውስጥ ከቤተሰቦቹ ጋር እንደሚኖር ነው የተነገረው። የግዛቲቱ አገረ ገዢ ኮክስ በተጠርጣሪው ላይ የክስ ሰነዶች በሚቀጥለው ሳምንት መጀመሪያ ላይ ያቀርባሉ ተብሎ እንደሚጠበቅ ነው ያሳወቁት ማለት ነው። ውድ ቤተሰቦቻችን፣ ይህንን ግድያ እንዲሁም ደግሞ በተለይ ደግሞ እነዚህ radical left የሚባሉ ሰዎችን በተመለከተ የቻርሊስ በጥቁሮችና በሙስሊሞች በተለይ ደግሞ ፍልስጤሞች ጠል መሆኑ፣ እንዲሁም ደግሞ በተቃራኒው እግዚአብሔር የሚወደውን ነገር ማድረጉ፣ የተመሳሳይ ጾታ ጋብቻ መከልከሉ፣ transgender ውርጃን መጸየፉ፣ ብዙ ነገሮች ይሄ ነገር ውዝግብ አስነስተዋል። ለዛም ነው በከፍተኛ ውዝግብ ውስጥ እስካሁን ድረስ የቀጠለው ማለት ነው። ለምሳሌ ጥቁሮችና ሙስሊሞችን መጥላቱን የሚደግፉ አሉ፣ ፍልስጤምን መጥላቱን የሚደግፉ አሉ። በተቃራኒው ደግሞ እሱ የሚጠላው transgender ን ደግሞ ለምን ይጠላል ብለው የሚሉ አሉ። ሃይማኖት ላይ ደግሞ ለምሳሌ እነ radical left የሚባሉ አቀንቃኞች ደግሞ ቀደም ያሉ ሃይማኖቶችን ለምሳሌ እንደኛ እንደ ኦርቶዶክስ፣ እስልምና ይሄ ዶግማና ቀኖና ያላቸውን ሃይማኖቶች፣ ቀደምት ሃይማኖቶችን ጠል መሆናቸው፣ ይህንን ሁሉ ነገር በአንድ ላይ አድርጋችሁ እናንተ ስለዚህ ሰው ምን ይሰማችኋል? ስለ አሟሟቱስ ምን ትላላችሁ? ሀሳባችሁን በነጻነት ብታጋሩን ደስ ይለናል። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በቀጣይ መረጃ ደግሞ እስከምንገናኝ ቸር ቆዩልን።